ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዛሬ ነሐሴ 30 2016 ዓ.ም በመጪው 2017 ዓ.ም በአማራ ክልል የሚኖሩትን የትምህርት ጉዳዮች በተመለከተ ከአማራ ፋኖ ህዝባዊ ድርጅት መግለጫ ተሰጥቷል። እንደሚከተለው አቅርበዋለሁ። ትምህርት የሁሉም ዜጋ ሰብአዊ መብትና የሀገሪቱ መሰረት ቢሆንም ትውልድን ለመግደል በማሰብ መዋቅራዊ በሆነ መንገድ የአማራ ልጆች በትምህርት ወደኋላ እንዲቀሩ ተደርገዋል። ባለፉት 3 አስርት ዓመታት ውስጥ በነበረው የትምህርት ሂደት የአማራ ክልል በትምህርት ዘርፍ ዝቅተኛ ደረጃ ላይ እንዲገኝና መስፈርቱን የሚያሟሉ ትምህርት ቤቶች ከ2% በላይ እንደማይሆኑ የተለያዩ የዓለም አቀፍ ተቋማት ሪፖርት ያመለክታል። በሀገሪቱ ውስጥ ያሉ ሁሉም የዳስ ትምህርት ቤቶች የሚገኙት በአማራ ክልል ውስጥ ነው። የአማራን ሕዝብ ማህበራዊ እረፍት የመንሳት መዋቅራዊ አሰራር አልበቃ ብሎ በ2015 ዓ.ም ቀጥተኛ ወታደራዊ ወረራ ተደርጓል። የአማራ ሕዝብ በጨፍጫፊው የብልጽግና ቡድን የተደረገበትን ወረራ ለመመከት ከአንድ ዓመት በላይ የህልውና ትግል እያደረገና በተደረገው የትጥቅ ትግል አመርቂ ድሎችን እያስመዘገበ ይገኛል። በዚህም መሰረት የታችኛው የብልጽግና መዋቅር ሙሉ ለሙሉ በማፍረስ ከጥቂት ከተሞች በስተቀር የአማራ ክልል በፋኖ ኃይሎች ቁጥጥር ገብቷል። ይህን ድል ለማስመዝገብ በርካታ መስዋዕትነት ተከፍሏል። ይሁን እንጂ ጨፍጫፊው የብልጽግና ቡድን አለሁ ለማለት ያክል በሁሉም እርከን ትምህርት እንዲኖር ከወዲሁ እያሳወቀ ይገኛል። ይሁን እንጂ ከዚህ በታች በዘረዘርናቸው ምክንያቶች ብልጽግና በተቆጣጠራቸው አካባቢዎች ትምህርት የማይኖር መሆኑን እናሳውቃለን። አንደኛ፣ ወራሪውና ጨፍጫፊው የብልጽግና ቡድን ትምህርትን ትውልድ ለማነጽና ለሀገር እድገት መሰረት እንዲሆን ከማድረግ ይልቅ ፖለቲካ መሳሪያ አድርጎ እየተጠቀመበት ይገኛል። በዚህም ክልሉ በቁጥጥር ስር ያለና ሰላማዊ እንደሆነ ለማስመሰልና ርካሽ የፖለቲካ ትርፍ ለማግኘት እየተጠቀመበት ይገኛል። እንዲሁም መምህራንን ከሙያዊ ስራቸው ይልቅ ለርካሽ የፖለቲካ ትርፍ መጠቀሚያ እያደረጋቸው ይገኛል። ሁለተኛ፣ ሀገራችንና ክልላችን የሚገኙበት ሁለንተናዊ ቀውሶች ከቦታ ቦታ በመንቀሳቀስ ጨምሮ ለትምህርት አመችነት የሌላቸው ናቸው። በተለይም አማራ ክልል ሙሉ ለሙሉ ከፍተኛ የጸጥታ ችግር ውስጥ ይገኛል። እንዲሁም ኢኮኖሚያዊና ማህበራዊ ቀውሶች ከዕለት ወደ ዕለት እየተባባሱ ስለሚገኙ ለትምህርት የሚሆን ምቹ ሁኔታዎች የሉም። ሶስተኛ፣ ትምህርት ለሁሉም በእኩልነት መስጠት የሚገባው ቢሆንም አሁን ባለው ተጨባጭ ሁኔታ ይህንን ለማድረግ አይቻልም። እንዲሁም መሰረታዊ የትምህርት ግብዓቶች ባልተሟሉባቸው ጥራት ያለው ትምህርት ለሁሉም ሊሰጥ አይችልም። አራተኛ፣ ወራሪው የብልጽግና ቡድን በከተሞች ውስጥ የሚገኙ አንደኛና ሁለተኛ ደረጃ ትምህርት ቤቶችን፣ ቴክኒኮችንና ሙያ ማሰልጠኛ ኮሌጆችን የወታደራዊ ካምፕ በማድረግ ወታደራዊ ኢላማዎች እንዲሆኑ በመወሰን ተግባራዊ እንቅስቃሴ ሲያደርግ ቆይቷል። የብልጽግና ቡድን እነዚህን ተቋማት በማውደም በአማራ ፋኖ ለማሳበብ ፕሮፓጋንዳ ለመስራት አቅዶ እየተንቀሳቀሰ ይገኛል። እነዚህ ተቋማት ወታደራዊ ካምፕ አለመሆን ብቻ ሳይሆን በጦርነት ጊዜም የተለየ ጥበቃ ሊደረግባቸው እንደሚገባ የዓለም አቀፍ ሕግ የሚደነግገው ቢሆንም ኃላፊነት የማይወስደው የብልጽግና ቡድን ከዚህ በተቃራኒ ስለሚገኝ እነዚህን ተቋማት ከመውደም ለመከላከል ትምህርት እንዲኖር ለማድረግ ወስኗል። ከዚህ በተጨማሪም ትምህርት ቤቶች የመቃብር ቦታ ማድረግ፣ ተማሪዎች ላይ ጉዳት ማድረስና ትምህርት ቤቶችን ያወደመባቸው አጋጣሚዎች ተፈጥረዋል። ከነዚህ ማሳያ መካከል በሜዳ ወረዳ የሚገኙ የሬማ ትምህርት ቤት ለመቃብርነት መጠቀም፣ ጎቻ ሲሶነሴና መራዊ ትምህርት ቤቶች ላይ ደግሞ ውድመት መፈጸም፣ ተማሪዎች ላይ ጭፍጨፋ መፈጸም በምሳሌነት የሚጠቀሱ ናቸው። አምስተኛ፣ በስነ ምግባር ጉድለት የሚታወቀው የብልጽግና ስልጣን ጠባቂ የሆነ ወታደርና የአማራ የጸጥታ ኃይሎች ሴት ተማሪዎች ላይ ጅምላ የመድፈር እቅድ በማቀድ መድፈርን እንደ ጦር መሳሪያ ሊጠቀሙ ማቀዳቸውን በድርጅታችን መረጃና ደህንነት በኩል አረጋግጠናል። መድፈርን እንደ ጦርነት መሳሪያ ስትራቴጂክ የሚጠቀመው የብልጽግና ሰራዊት ከአሁን በፊት በበጌምድር ወረዳ በአምቦ ሜዳ ከተማና በደብረ ታቦር ዩኒቨርሲቲ የ12ኛ ክፍል ተፈታኝ ሴት ተማሪዎች ላይ የፈጸማቸው የመድፈር ወንጀሎች ማሳያ ናቸው። እንዲሁም ከ200 በላይ የሚሆኑ ሴቶች በወራሪ ኃይሉ የተደፈሩ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት አጋልጧል። በተለይም ከሌሎች የሀገሪቱ አካባቢዎች የሚመጡ ሴት የዩኒቨርሲቲ ተማሪዎችን በጅምላ በመድፈርና በአማራ ፋኖ ለማሳበብ የአማራን ሕዝብ ትግል በሌሎች ብሔር ብሔረሰቦች ለማስጠላትና በጥርጣሬ እንዲታይ ለማድረግ አቅዶ እየሰራ መሆኑን በዘረጋነው የመረጃ ደህንነት አካል ደርሰንበታል። ስድስተኛ፣ የሀገሪቱ የፖለቲካ ችግር መፍትሄ ባልተሰጠበት ትምህርት ቢጀመር ተማሪዎቹ ህዝባዊ ትግሉን መቀላቀላቸው አይቀርም። በዚህም የተማሪዎችን የትግል እንቅስቃሴ ለማክሸፍ የብልጽግና ሰራዊት ተማሪዎችን በጅምላ ለመጨፍጨፍ እቅድ ይዞ እየተንቀሳቀሰ ይገኛል። ሰባተኛ፣ ሀገሪቱ ባለችበት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ምስቅልቅሎች ምክንያት ህዝባችን ስነ ልቦናዊ ቀውስ ውስጥ ይገኛል። ይህ የስነ ልቦና ቀውስ በተማሪዎች በትምህርት ቤት ላይ የባሰ ሆኖ ይገኛል። ከደህንነት ጫና በተጨማሪ ለዩኒቨርሲቲ ተማሪዎች የሚቀርበው የምግብ አገልግሎትና ለመምህራን የሚከፈለው ደሞዝ ዝቅተኛ በመሆኑ የስነ ልቦና ቀውሱን ያባብሰዋል። እንዲሁም በአጠቃላይ በትምህርት ዘርፍ ለተሰማሩ የትምህርት ባለሙያዎች ደሞዝ ስላልተከፈላቸው ከፍተኛ ችግር ውስጥ ይገኛሉ። ስምንተኛ፣ ከአማራ ክልል የገጠር ቀበሌዎችና አነስተኛ ከተሞች ሙሉ ለሙሉ ተጠራርጎ የወጣው የብልጽግና ሰራዊት በትልልቅ ከተሞች ላይ ከፍተኛ የጸጥታ ስጋት ፈጥሯል። በዚህም ምክንያት ዩኒቨርሲቲዎች፣ ኮሌጆች፣ ሁለተኛ ደረጃ ትምህርት ቤቶች የሚገኙበት ከተሞች ከፍተኛ የጸጥታ ችግር ያለባቸው በመሆኑ ተማሪዎች ደህንነታቸው አሳሳቢ ደረጃ ላይ ይገኛል። ወላጆች ወደ እነዚህ አካባቢዎች ባለመላክ ደህንነታቸውን ይጠብቁ። በመላው ሀገሪቱ ባሉ ጦርነቶች ምክንያት የብልጽግና ስልጣን ጠባቂ የሆኑ ወታደሮች በከፍተኛ ደረጃ በመንኮታኮቱ ቁጥሩን ለመተካት አስገዳጅ ወታደራዊ አፈሳ ሊደረግ ማቀዱን ጠቋሚ መረጃዎች ስላሉን ተማሪዎቹ ከእነዚህ አስገዳጅ አፈሳዎች ራሳቸውን መጠበቅ ይኖርባቸዋል። በመሆኑም ከላይ በዘረዘርናቸው ባቀረብናቸው ምክንያቶች የሚከተሉትን ነጥቦች እናስተላልፋለን። ሀ ወላጆች የአማራ ፋኖ ያልተቆጣጠረባቸው አካባቢዎች ላይ ጉዞ ማድረግ ጨርሶ የጸጥታ ስጋት ያላቸው በመሆኑ ወላጆች ወደ እነዚህ አካባቢዎች ባለመላክ ደህንነታቸውን ይጠብቁ። ለተማሪዎች ለመማር ማስተማር የሚሆን ምቹ ሁኔታ በሌለባቸው አካባቢዎች ራሳቸውን ለአደጋ በማጋለጥ ወደ ትምህርት ገበታችሁ እንዳትሄዱ እየመከርን ይልቁንም የአማራ ፋኖ የሚያደርገውን ትግል እንድትደግፉና እንድትቀላቀሉ። ሐመሮሃ ለመምህራን እናንተ ከምትገኙበት የስነ ልቦናና የኢኮኖሚ ቀውስ በተጨማሪ ለመማር ማስተማሩ የሚሆን ምቹ ሁኔታ አለመኖሩን ተረድታችሁ የራሳችሁን መብት ጭምር ለማስከበር የአማራ ፋኖ የሚያደርገውን ትግል እንድትደግፉና እንድትቀላቀሉ። መ ሁሉም የትምህርት ተቋም በሀገራችንና በክልላችን ያለው ፖለቲካዊ ችግር ሳይፈታ ለጨፍጫፊው የብልጽግና ቡድን ፖለቲካዊ ፕሮፓጋንዳ ብላችሁ ተማሪዎችንና መምህራንን እንዲሁም አጠቃላይ የትምህርት ስርዓቱን ከሚጎዱ ተግባራት እንድትቆጠቡ ጥሪያችንን በአክብሮት እናስተላልፋለን። በመጨረሻም ፋኖ በተቆጣጠራቸው አካባቢዎች ኃላፊነቱን በመውሰድ የመማር ማስተማር ሂደቱን እንደሚያስጀምር እያሳወቅን ለዚህ ተግባራዊነት የዓለም አቀፍ ማህበረሰቡና ተቋማትን ድጋፍ እየጠየቅን ዝርዝር አተገባበሩን በተመለከተ ወደፊት የምናሳውቅ ይሆናል። ለተላለፉ ጥሪዎች ተግባራዊነት በሁሉም ቀጠናዎች ለሚገኙ የህዝባዊ ድርጅቱ እዞች ጥብቅ ትዕዛዝ የተላለፈ መሆኑን እናሳውቃለን። በሌላ በኩል ግን የአማራ ፋኖ ባልተቆጣጠራቸው አካባቢዎች ለሚፈጠሩ ችግሮችና ይህንን የትግል ጥሪ ተላልፎ የሚንቀሳቀሱ አካላት ኃላፊነቱን ራሳቸው የሚወስዱ መሆኑን እናሳስባለን። በቀጣይ ደግሞ ሌሎች ዘርፎችን የተመለከተ ዝርዝር መመሪያ የትግል ጥሪ የምናቀርብ መሆኑን እንገልጻለን። ህዝባችንን ከጨፍጫፊው የብልጽግና መንግስት የመጠበቅ ታሪካዊ ኃላፊነታችንን እንወጣለን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ። የአማራ ፋኖ ህዝባዊ ድርጅት። አማራ ኢትዮጵያ። የአማራ ፋኖ ህዝባዊ ድርጅት በዛሬው ዕለት ያወጣው መግለጫ ይህንን ይመስል ነበር። አድማጭ ተመልካቾቻችን የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።